በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ጽጌ ሥላሴ የታላቁና ታሪካዊው እንዲሁም የዓለም ቅርስ የሆነው የደብረ ሮሃ ቅዱስ ላሊበላ ገዳም ዋና አስተዳዳሪ፣ እንዲሁም ክቡር መጋቤ ሐዲስ ወልደ ትንሣኤ በዛይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሐዲሳት መምህር፣ ክቡራን ጥሪ የተደረገላችሁ እንዲሁም አባቶች፣ በመላው ዓለም የምትገኙ በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ከዚህ በመቀጠል የማህበራችንን የማህበረ ቅዱሳንን አጭር መልእክት ይህንን መርሃ ግብር በተመለከተ የተዘጋጀውን አቀርባለሁ። ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ለሆነው ቅዱስ ጢሞቴዎስ በላከለት መልእክቱ ምዕራፍ 6 ቁጥር 18 የመጀመሪያው መልእክት እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን መዝገብ እየሰበሰቡ መልካምን እንዲያደርጉ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። ሁላችንም እንደምናውቀው በአሁኑ ወቅት በተለይ በሰሜን ኢትዮጵያ ባለው ጦርነት ምክንያት በሚሊዮን የሚቆጠሩ ወገኖቻችን ከቤታቸው ተፈናቅለው ሀብት ንብረታቸው ወድሞ ጦርነቱ ባስከተለው ጉዳት አእምሯቸውና ስነ ልቦናቸው ታውኮ ይገኛል። በዚሁ ጦርነት ምክንያት እንዲሁ አብያተ ክርስቲያናት፣ ገዳማትና አብነት ትምህርት ቤቶችም ጉዳት ደርሶባቸዋል። አገልግሎታቸውም ተስተጓጉሏል ወይም ተቋርጧል። ልዩ ልዩ የቤተ ክርስቲያን ቅርሶችም እንዲሁ ተዘርፈዋል ወይም ጉዳት ደርሶባቸዋል። በእርግጥ ለቤተ ክርስቲያንና ለክርስቲያኖች በእንደዚህ አይነት መከራና ፈተና ውስጥ ማለፍ አዲስ አይደለም። ከጥንት ጀምሮ በልዩ ልዩ ፈተናዎች ጸረ ሃይማኖት በሆኑ እንቅስቃሴዎች ጭምር ክርስቲያኖች ከሚኖሩበት ተሰደው በካታኮምብ በዋሻ ውስጥ ይኖሩ እንደነበረ ታሪክ ይነግረናል። በኢትዮጵያም በዘመነ ዮዲት በግራኝ አህመድ ወረራ ከዛም በጣሊያን ወረራ ጊዜ ተመሳሳይ መከራዎች ደርሰዋል። ባለፉት ጥቂት ዓመታትም ቢሆን በኢትዮጵያ ልዩ ልዩ ተፈጥሯዊና ሰው ሰራሽ አደጋዎች ለምሳሌ በሃይማኖት ምክንያት የተከሰቱ ግጭቶች በተለይ በኦርቶዶክሳውያን ክርስቲያኖች ሕይወትና ኑሮ ላይ ጉዳት አስከትለዋል። እነዚህ አደጋዎች በተለይ የቤተ ክርስቲያንን አገልግሎት በእጅጉ የጎዱ ሆነው አልፈዋል። የቀደሙት ይህንን መከራና ፈተና ተሻግረው ክርስትናን ጠብቀውና አስጠብቀው ለእኛ ያቆዩልን መስዋዕት በመሆን ብቻ ሳይሆን ከመከራ የተረፉት እርስ በርስ በመረዳዳትና በመተጋገዝ መጽሐፍ እርስ በርሳችሁ ተጽናኑ አንደኛ ተሰሎንቄ ምዕራፍ 4:18 የሚለውን በመፈጸም ጭምር ነው። በዚህ ክርስቲያናዊ ትውፊትና አስተምህሮ መሰረት እኛም ዛሬ በፈረሰው ጎን በመቆም የተቸገሩትን በመርዳት ያዘኑትን በማጽናናት ከኛ የሚጠበቀውን ክርስቲያናዊ ተግባር ልንፈጽም ይገባል። ማህበራችን ማህበረ ቅዱሳን እንዲህ አይነት ችግሮች በተፈጠሩ ወቅት ሁሉ አቅሙ በፈቀደ መጠን ምዕመናንን በማስተባበር በተለያዩ አካባቢዎች ባለፉት ጥቂት ዘመናት የተሰጡትን እንኳን ለማስታወስ በአርሲ፣ በሻሸመኔ፣ በመተከል፣ በትግራይ፣ በአጣዬ፣ በደብረ ብርሃን በመሳሰሉት አካባቢዎች ከቀያቸው ተፈናቅለው ለነበሩ ምዕመናን ከ10 ሚሊዮን ብር በላይ የሚሆን ወጪ በማውጣት ጊዜያዊ እርዳታና ድጋፍ ሲያደርግ ቆይቷል። አሁንም በማድረግ ላይ ይገኛል። ከዚህም በተጨማሪ ልዩ ልዩ የማጽናኛ መርሃ ግብሮችን በማዘጋጀት መከራ የደረሰባቸውን ወገኖች በቃለ እግዚአብሔር እንዲጽናኑ ሚዲያውንም ጭምር በመጠቀም የስብከተ ወንጌል አገልግሎት እንዲያገኙ አድርጓል። ይሁን እንጂ ማህበራችንም ሆነ ቅድስት ቤተ ክርስቲያን ከተለመደው እሳት ማጥፋት ስራ በመውጣት ተቋማዊ ወደሆነ በዘላቂነት አደጋን የመከላከል እና ዝግጁነት አሰራር ወደ መተግበር ሊሸጋገሩ ይገባል። ማንኛውም አደጋ ስጋት አስቀድሞ መታወቅ ከተቻለ እንዲሁም በቂ ዝግጅት ከተደረገበት ጉዳቱን ለመከላከል ካልተቻለም ለመቀነስ ይቻላል። ዮሴፍ በግብፅ ሊመጣ ያለውን የረሃብ አደጋ ስጋት አስቀድሞ በመረዳት በቂ ዝግጅት በማድረግ ረሃብን መከላከል እንደቻለ መጽሐፍ ያስረዳናል። ቤተ ክርስቲያኒቱ በምዕመናኖቿም ሆነ በተቋሞቿ ጉዳት ሲደርሱ ሌላ አካል እንዲደርስላት ከመጠበቅ ያለፈ በራሷ ችግሩን የመከላከል ዝግጅት አልነበራትም። ይህም አቅም ሳይኖራት ቀርቶ ሳይሆን የአደጋ ስጋትን በተመለከተ በቂ ግንዛቤ፣ ዝግጅትና አሰራር እንዲሁም አደረጃጀት ስለሌላት ነው። በዚህም በየጊዜው የሚከሰቱ ሁኔታዎችን በመከታተል በአጠቃላይ በቤተ ክርስቲያን እንደ ተቋም እንዲሁም በእምነት ላይ ሊመጡ የሚችሉ የአደጋ ስጋቶችን አስቀድሞ በመረዳት ሊደርስ የሚችለውን አሉታዊ ተጽዕኖ፣ አደጋ ወይም ጉዳት ከተቻለ ለማስቀረት ካልሆነም ለመቀነስ መስራት ይገባል። ከዚህ አንጻር ተቋማዊ በሆነ መልክ የአደጋ ስጋት በአካል ከሚታየው ጥፋት አሁን እንደምናየው ማለት ነው፣ በአካል ከሚታየው ጥፋት አልፎ በእምነት ማለትም ዶግማዊ በሆነ የማይታይ ጥፋቶች ሁሉ ታሳቢ ባደረገ መልክ መከላከልና ዝግጁነት እንዲሁም የመቋቋሚያ ስርዓት መዘርጋት አስፈላጊ መሆኑን በማመን ማህበራችን ይህ ተቋማዊ አሰራር በራሱም ሆነ በቤተ ክርስቲያን እንዲኖራት በመስራት ላይ ይገኛል። ቤተ ክርስቲያን በዘላቂነት እንዲህ አይነት የአደጋ ስጋቶችን እየለየች አስቀድማ የምትከላከልበትን፣ ችግሩ ሲከሰትም በራሷ አቅም መቋቋም የምትችልበትን አቅምና አሰራር ማጎልበት ስለሚያስፈልግ ነው። በጦርነት ማግስት ሁሉንም ወደ ነበረበት መመለስ ቀላል ስራ አይሆንም። የወደመውን ንብረት መመለስ፣ የተፈናቀሉትን ወደ ቀያቸው መመለስ ቢቻል እንኳ በዚህ ሂደት የደረሰውን የስነ ልቦና ስብራት ለመጠገን ግን ጊዜና ከፍተኛ ጥረት ይጠይቃል። የቤተ ክርስቲያን አባቶች በዚህ ጊዜ ድርሻቸውን ሊወጡ ይገባል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ አቡነ ኤርምያስ እንዲሁም በመካከላችን ያሉት አባታችን የቅዱስ ላሊበላ ገዳም አስተዳዳሪ አባ ጽጌ ሥላሴ የሰሩትን በምሳሌነት መጥቀስ ለዚህ ጥሩ ማሳያ ነው። በዚህ ሂደት ቤተ ክርስቲያን እንደ ተቋም ድርሻዋ ከፍተኛ መሆኑን እናያለን። ሌላው ለችግሩ መንስኤ የሆነውን የተዛባ ትርክት በማድረግ በኩል ኦርቶዶክሳዊ አስተምህሮና የሐሳብ መሪነት ሊጎለብት ይገባል። ባለፉት ጥቂት አስርት ዓመታት ይህንን እሴት እንድናጣ ወይም እንዲደበዝዝ መደረጉ አሁን ላለንበት ከሃይማኖቱ ይልቅ ብሔሩን የሚያስቀድም ትውልድ እንዲፈጠር አሁን ላለንበት ችግር መዳረጋችን እሙን ነው። ቅድም መምህራችን በሚገባ የገለጹት ማለት ነው። አንተ ትብስ አንቺ ትብሽ የምንባባልበት፣ እርስ በርስ የምንረዳዳበትና የምንተጋገዝበት ባህል እየጠፋ ሲሄድ እንደ ማህበረሰብም ሆነ እንደ ሀገር በአንድ የመቆማችን ሕልውና አደጋ ላይ ይወድቃል። አሁን በተፈጠረው ችግር ምክንያት ብቻ ታላላቅ በዓላቶችን እንኳን ማክበር አልተቻለም። ማንኛውም ኢትዮጵያዊ እንዲሁም ኦርቶዶክሳዊ የሆነ እንደ ድሮ በቀላሉ ግሸን፣ ላሊበላ፣ አክሱም፣ ደብረ ዳሞ የመሳሰሉት ሄዶ በዓላትን የሚያከብርበት ሁኔታ አሁን በተወሰነ መልኩ ተገድቧል። ስለዚህ በዘላቂነት መሰራት ያለባቸው በሂደት የሚሰሩ ሆነው አሁን ከፊታችን ያለው ወገኖቻችንን የመርዳት ማጽናናትና መልሶ ማቋቋም ስራ ከፍተኛ ትኩረት ሊሰጠው ይገባል እንላለን። በመጨረሻም በዚህ አስቸጋሪ ወቅት ያለንን እያካፈልን፣ እርስ በርስ እየተረዳዳንና እየተደጋገፍን፣ በፍቅርና በመተሳሰብ በእግዚአብሔር አጋዥነት ይህንን ክፉ ጊዜ እንድንሻገር፣ ለዚህም ከምንጊዜውም በላይ እንድንተጋ ማህበራችን ጥሪውን ያቀርባል፣ ያሳስባል። ረድኤተ እግዚአብሔር አይለየን። አሜን።